ዛሬ እንግዲህ አንድ ታሪክ ላጋራችሁ ነው ወደ እናንተ የቀረብኩት። ይሄ እንግዲህ የተከናወነው በአባቶቻችን በቅዱሳን አበው ጊዜ የተከናወነ ታሪክ ነው። እንግዲህ ብዙዎቻችሁ ትማሩበታላችሁ ብዬ ስላሰብኩኝ ነው ላጋራችሁ ወደ እናንተ የመጣሁት። ይህንን ቪዲዮ ከመጀመራችሁ በፊት like፣ subscribe፣ share ማድረግ እንዳትረሱ። ቀጥታ እንግዲህ ወደ አባቶቻችን ታሪክ እወስዳችኋለሁ። በአንድ ገዳም ውስጥ የሚኖሩ የዘጉ አባት ነበሩ። እኚህም አባት አንድ የእሳቸው አገልጋይ የሆነ ወጣት መነኮስ ነበረ። ወደ እሳቸውም ባት ገባ። በዚህም ጊዜ ይህንን ውሃ ጠጣ ብለው ነገሩት። ወጣቱ ልጅም አሁን ነው ውሃ ጠጥቼ የመጣሁት አባ፣ ይህንን ማድረግ አልችልም፣ ሆዴ ሞልቷል በማለት ይናገራል። ከዚያም በኋላ ይሄ መነኮስ ድጋሚ ጠየቁት። የዘጉት አባት ወጣቱ መነኮስ ድጋሚ ይህንን ውሃ እንዲጠጣ ጠየቁት። ይሄ መነኮስም ፈቃደኛ አልሆነም። ለሶስተኛ ጊዜ ከጠየቁት በኋላ መልካም ፈቃድህ ይደረግልህ፣ ነገር ግን ይህ ውሃ አሁን ምን እንደሚሆን ታያለህ በማለት የተፈጠረውን ነገር ነገሩት። የተፈጠረውም ይሄ ነበረ። አባታችን እንግዳ መጥቶባቸው በባታቸው ዘግተው እየተቀመጡ ባለ ጊዜ እንግዳ መጥቶ አባታችንን አሳርፉኝ በማለት ጠየቃቸው። አባታችንም በፍጹም ትህትና አጎንብሰው እግሩን ያጥቡታል። ከዚያም በኋላ እህል አቅርበው እንግዳዬ ይሄንን ቅመስና አረፍ በል በማለት ይናገራሉ። በዚህም ሰዓት ጌታችን ኢየሱስ ክርስቶስ እንደሆነ ይገለጥላቸዋል። ከዚያም በኋላ ይህንን ለምትወደው መነኮስ ስጠው በረከቱንም ያገኝ በማለት ጌታችን ኢየሱስ ክርስቶስ ከአባታችን ተሰወረ። ከዚያም በኋላ ይህ መነኮስ መጥቶ ይህንን ውሃ ጠጣ በሚባልበት ጊዜ ባለመታዘዙ ይሄ በረከት አልፎታል። ከዚህም በኋላ ግን ይህ ከተነገረው በኋላ ልክ አንስቶ ጌታችን እግሩን የታጠበበትን ጸበል ፈዋሹን ሊጠጣ ሲል እያየ ባይኑ ደረቀ። እና ምን ልላችሁ ፈልጌ ነው፣ አንዳንድ ጊዜ ባለመታዘዝ ውስጥ የምናጣቸው በጣም ብዙ ነገሮች አሉ። በጊዜው እኛ ለማድረግ ያልፈለግነው ነገር ሊሆን ይችላል። ነገር ግን አባቶቻችን ከኛ በላይ የሆኑ ሰዎች ሲያዙን እኛን የሚጎዳ ነገር ሳይሆን እኛን ሊጠቅም የሚችል ነገር እንደሆነ አስበን ይሄንን እነሱ የሚያዙንን ነገር በስነ ስርዓት የምንፈጽም ከሆነ እመኑን እናተርፍበታለን። ዛሬም ብዙዎቻችን እያደረግን ያለነው ይሄንን ነው። መልካሙን ነገር እንድናደርግ ስንታዘዝ፣ እኛ ግን ለማድረግ የምንታገለው መጥፎውን የሚያጠፋንን ነው። ነገሮች ከሆኑ በኋላ ግን ያ ነገር ይጸጽተናል። ጸጸት ግን ወደ ኋላ መልሶ እኛን ሊያድነን ወይ ደግሞ ያደረግነውን ጥፋት ከመንገዱ መልሶ ሊያስተካክል አይችልም። ስለዚህ ወንድሞቼ እና እህቶቼ ምን ልላችሁ ፈልጌ ነው፣ ይህንን አሁን የነገርኳችሁን ታሪክ በህይወታችን እናምጣው። በተለያዩ ቦታ በጸበል ቦታ ስንሄድ፣ በቤተክርስቲያን ውስጥም ስንሆን አባቶቻችን የሚያዙንን ነገር እንቀበል። አንዳንድ ገዳማቶች የራሳቸው ስርዓት አላቸው። ነገር ግን ያንን ስርዓት በመጣስ ሊገቡ ሲሞክሩ ብዙዎች ተቀስፈው ሞተዋል። እናም የአባቶቻችንን ስነ ስርዓት የሚነግሩንን የሚያዙንን እንድንፈጽም እላችኋለሁ። ወንድም እህቶቼ የወንድምነቴን ነው የምነግራችሁ። መልካም ጊዜ ይሁንላችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Subscribe እና like፣ share ማድረግ እንዳትረሱ። አመሰግናለሁ።